ጤናና ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን ይዤላችሁ የቀረብኩት ካሮት ለጤናችን የሚሰጠንን ጥቅምና ያለ አግባብ ከተጠቀምነው ደግሞ የሚያመጣውን ጉዳት ይሆናል። ይህ አትክልት በዓለም ዙሪያ ማለት ይቻላል ተወዳጅና በጣም የተለመደ አትክልት ነው። እንዲሁም ይህ አትክልት በመድኃኒት ውስጥ መተግበሪያን አግኝቷል። ምክንያቱም ካሮት ብዙ ቫይታሚኖች፣ ማዕድናትና ፋይበር አለው። ካሮቶች ከ beta carotene ወይም ቫይታሚን ኤ ምርጥ ምንጮች አንዱ መሆናቸውን ሁላችንም እናውቃለን። ቫይታሚን ኤ የመላውን አካል ሁኔታ አሰራር ያሻሽላል። እጅግ በጣም ብዙ ጠቃሚ ባህሪዎችም አሉት። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁን ከልብ እያመሰገንኩ ወደ ዛሬው ጉዳያችን እንግባ። ካሮቶች ለአይናችን አስፈላጊ ናቸው። አይኖች ቫይታሚን ኤ ያስፈልጋቸዋል። ለዚህም ነው ስለ ካሮት ለእይታ ጥሩና የአይን ጤናን ለመጠበቅ ብዙ ንግግር የምንሰማው። የ beta carotene እጥረት ወደ ብዙ የአይን በሽታዎች ያመራል። ከእነዚህም ውስጥ በጣም የተለመዱት myopia ወይም የሌሊት አይነ ስውር፣ በደካማ ብርሃን ወይም ጨለማ ደካማ እይታ መኖር ነው። እንደዚህ ያሉትን በርካታ የአይን ችግሮች ለመከላከልና ለማስወገድ በየቀኑ 100 ግራም ካሮትን እንዲመገቡ ይመከራል። ይህም የሬቲና ስራን መደበኛ ያደርገዋል። የ cardiovascular system ሁኔታን ያሻሽላል። ጥሬ ካሮትን በመመገብ የደም ኮሌስትሮል መጠን መደበኛ ማድረግ ይችላሉ እና ይህ ለልብና የደም ቧንቧ በሽታዎች በጣም ጥሩ መከላከያ ነው። በበርካታ ጥናቶች ሂደት ውስጥ የብርቱካን ስር አትክልት አዘውትሮ መመገብ ለአንጎል የደም አቅርቦትን እንደሚያሻሽል ተረጋግጧል። ስለሆነም የስትሮክ አደጋን እስከ 70% ይቀንሳል። ካሮቶች በደም ስሮች ላይ ያለው ጠቃሚ ውጤትም በፖታሲየም ይዘቱ የተረጋገጠ ሲሆን በደም ማነስ ሕክምናም ውጤታማ ነው። ካሮቶች ለከፍተኛ የደም ግፊት ህመምተኞች ጠቃሚ ናቸው። የ varicose ደም መላሽ ቧንቧዎች፣ ከስትሮክ በኋላ የማገገሚያ ጊዜ፣ የስኳር በሽታ፣ atherosclerosis እና ሌሎች ብዙ የደም ስሮችና የልብ ችግሮች ሁኔታን ያሻሽላል። ኃይለኛ የጸረ ተዋሲያን ተጽዕኖችን ይሰጣል። የበሰለ ካሮት ከጥሬ አትክልቶች 34% የሚበልጡ ጸረ ተዋሲያን ይይዛል። በዚህ ምክንያት ጸረ ተዋሲያንና ቫይታሚን ኤ የነፃ radicals ን ስለሚይዙና አደገኛ እጢዎችን እድገት እንዳይነቃቁ ስለሚከላከል ካንሰርን ለመከላከል የተቀቀለ ካሮትን እንዲጠቀሙ ይመከራሉ። የሳይንስ ሊቃውንት ካሮትን አዘውትሮ መመገብ የካንሰርን ዕድል በ40% እንደሚቀንስ ይናገራሉ። እናም እንዲህ አይነቱን በሽታ ባጋጠማቸው ውስጥ የካንሰር ህዋሳት እድገት መቀነስ ያስችላል። የምግብ መፈጨት ሂደቶችን መደበኛ ያደርጋል። በካርቦሃይድሬት የተበላሸ ሜታቦሊዝም ወደ ሰውነት ሲገቡና በጎኖች ላይ ሲቀመጡ cellulitis ይከሰታል። ካሮቶች ይህንን ችግር ለማስወገድ ይረዳሉ፣ ምክንያቱም በሰውነት ውስጥ በተደጋጋሚ ጥቅም ላይ በመዋሉ የካርቦሃይድሬት ሜታቦሊዝም መደበኛ ነው። የምግብ መፈጨት ሂደቶችን መደበኛ ያደርጋል። በካርቦሃይድሬት የተበላሸ ሜታቦሊዝም ወደ ሰውነት ሲገቡና በጎኖች ላይ ሲቀመጡ cellulitis ይከሰታል። ካሮቶች ይህን ችግር ለማስወገድ ይረዳሉ፣ ምክንያቱም በሰውነት ውስጥ በተደጋጋሚ ጥቅም ላይ በመዋሉ የካርቦሃይድሬት ሜታቦሊዝም መደበኛ ነው። የምግብ መፈጨት ሂደቶች ተረጋግተዋል። የጨጓራና tract እጢዎች ስራና የአንጀት ግድግዳዎች መጨናነቅ ይሻሻላል። የብርቱካናማው ፍሬ እጅግ በጣም ብዙ ፋይበር በመያዙ ምክንያት ይህ አትክልት ወፍራም ለሆኑ ሰዎች ይመከራል። እንዲሁም ካሮትን ለ hemorrhoids፣ gastritis፣ በአነስተኛ የአሲድነት የጣፊያ በሽታዎችና የሆድ ድርቀት ጥቅሞችን ማስተዋል ይችላሉ። ከባድ የብረት ጨዎችን፣ ጭቃዎችንና መርዛማ ንጥረ ነገሮችን ከሰውነት ያስወግዳል። በተጨማሪም ካሮት የምግብ ፍላጎትን ያሻሽላል። ጉበትንና ኩላሊቶችን ያጸዳል፣ ሴሎቻቸውን ያድሳል። ካሮት ከኩላሊቶች እና ፊኛ አሸዋ እና ድንጋዮችን ለማስወገድ ይረዳል። ይህ አትክልት የሐሞት ጠጠር በሽታ እንዳይከሰት ለመከላከልም ጥሩ ነው። የቆዳን እርጅና ሂደት ያቀዘቅዛል፣ ሁኔታውን ያሻሽላል። ካሮትን ወደ አመጋገቦ ማከል የልብና የደም ስሮች ሁኔታን ብቻ ሳይሆን ቆዳን ለማሻሻል ይረዳል። በዚህ አትክልት እርዳታ ወጣትነትዎን ማራዘም ይችላሉ። መጨማደድ እንዳይፈጠር ይረዳል፣ ቆዳን ይመግባል እና የበለጠ ቆንጆና ውጥር እንዲል ያደርገዋል። የካሮት ጭማቂ በተራው ቁስሎችን ለማጠብ ሊያገለግል ይችላል። የነርቭ ስርዓትን ያጠናክራል።
የመንፈስ ጭንቀት እና neurosis በሚከሰትበት ጊዜ በመድኃኒት ቤት የተገዛውን የኬሚካል ዝግጅቶችን ለመውሰድ አይቸኩሉ። የሚያረጋጋ ውጤት አለው። አዲስ የተጨመቀ የካሮት ጭማቂ መጠጣት ይሻላል። በዚህ ፍሬ እገዛ አፈጻጸምዎን ማሻሻል፣ ከመጠን በላይ ድካምን ማስወገድ፣ ሰውነትን በኃይል ማርካት ይችላሉ። የበሽታ መከላከያ ዘዴዎችን ያጠናክራሉ። ካሮቶች በተለይ በጉንፋንና በተላላፊ በሽታዎች ወቅት እንዲጠቀሙ ይመከራሉ። ምክንያቱም ቫይታሚን ሲን ይይዛሉ። የሰውነት ቫይረሶችን የመከላከል አቅምን ያሻሽላሉ። ለወንዶችና ለሴቶች ጤና ጥሩ ነው። ብርቱካናማ አትክልትን መብላት በወንዶች ውስጥ ያሉ ችግሮችን ለመፍታት ይረዳል። ስለሆነም የእሱ ክፍሎች ብዙውን ጊዜ በተጓዳኝ ዝግጅቶች ውስጥ ሊገኙ ይችላሉ። ከከባድ አካላዊ እንቅስቃሴ በኋላ የካሮት ጭማቂ ጥንካሬን ያድሳል። ለነፍሰ ጡርና ለሚያጠቡ እናቶች የጡት ወተት ጥራትን ለማሻሻል የካሮት ጭማቂ መውሰድ ውጤታማ ነው። የልጆችን አካል ከመቆጣትና ከቫይረሶች ይከላከላል። ቫይታሚን ኤ ለወጣት አካል ንቁ እድገት አስተዋጽኦ ያደርጋል። ካሮትን የሚበሉ ልጆች ብዙውን ጊዜ ጠንካራ አጥንቶችና ጥርሶች አሏቸው። አንዳንድ የአይን ችግሮች ለምሳሌ myopia ከልጅነት ጀምሮ እንደሚዳብሩ ልብ ሊባል የሚገባው ነው። ስለሆነም ለዚህ አትክልት ምስጋና ይግባውና እንደዚህ ያሉ በሽታዎችን መከላከል ይቻላል። የመተንፈሻ አካላት በሽታዎችን ለማከም ይረዳል። የ phytoncides ይዘት ለከባድ ብሮንካይተስ፣ ለ bronchial asthma፣ ለሳምባ ነቀርሳ፣ ለከባድ ሳል፣ ለሳምባ ምችና ለድምፅ መጎዳት ካሮትን መውሰድ ውጤታማ ያደርገዋል። የዚህ አትክልት ፍራፍሬዎች በደረቅ ሳል የአክታና የመጠባበቅ ሁኔታን ይጨምራሉ። ለአፍ እብጠትና ለ stomatitis ይረዳል። እንደዚህ አይነት ችግሮች ሲያጋጥም ጸረ ባክቴሪያ ውጤት ያለው የተቀቀለ የካሮት ጭማቂ መጠጣት ያስፈልጋል። የጸረ ተባይ ባህሪያት አሉት። ለዚህ ነው ካሮት ለትሎች በጣም ጥሩ መድኃኒት ተደርጎ የሚወሰደው። ለካልሲየም ምስጋና ይግባውና ፀጉርንና አጥንቶችን ያጠነክራል። አንቲባዮቲኮችን ያካተቱ መድኃኒቶች መርዛማ ውጤቶችን ይቀንሳል። የቫይታሚኖች ሚዛናዊ ውህደት የቫይታሚን ጉድለቶችን ለመከላከልና ለማከም ካሮትን ውጤታማ ያደርገዋል። ካሮት እንዴት ይጎዳናል? ካሮት ሙሉ በሙሉ ጉዳት የለውም ብሎ ማመን የዋህነት ነው። በዓለም ላይ የሰውን አካል በአንድም ሆነ በሌላ መንገድ የማይጎዱ የምግብ ምርቶች የሉም። ስለዚህ የካሮት ጉዳት ምንድን ነው? የሆድ አሲድነትን ይጨምራል። በዚህ ምክንያት ከፍተኛ የአሲድነት ችግር ያለባቸው የጨጓራ በሽታ ያለባቸው ታካሚዎች የዚህን አትክልት ፍጆታ በጥብቅ መገደብ አለባቸው። እንዲሁም ካሮትን በመውሰድ በትንሽ አንጀት እብጠት፣ በሆድና በ duodenal ቁስሎች መባባስ ለሚሰቃዩ ሰዎች መጠንቀቅ አለብዎት። ከመጠን በላይ መብላት የጎንዮሽ ጉዳቶችን ያስከትላል። ካሮት ከመጠን በላይ መውሰድ በእንቅልፍ፣ በግትርነት፣ በማቅለሽለሽ፣ በማስታወክና ራስ ምታት በማጋለጡ አደገኛ ነው። የቆዳን ቢጫነት ያነሳሳል። ሰውነት ከመጠን በላይ የካሮቲን መጠን ወደ ቫይታሚን ኤ በተለይም የልጅ አካል ማቀነባበር አይችልም። በዚህ ምክንያት ከመጠን በላይ ሲበሉ የቆዳው ቢጫነት ሊታይ ይችላል። Carotene jaundice በመባልም ይታወቃል። የተዳከመ የኩላሊት ተግባር ላላቸው ሰዎችም አይመከርም። ከካሮቶች ከፍተኛውን ጥቅም ለማግኘት ዕለታዊ መጠኑ ከ300 ግራም መብለጥ የለበትም። ይህ ከ3 እስከ 4 መካከለኛ የአትክልት ስሮች ነው። ጥበብ የጎደለው አቀባበል ሰውነትዎን መፈወስ ብቻ ሳይሆን ከካሮትም ከፍተኛ ጉዳት እንደሚቀበሉ ይወቁ። ዶክተር ማሜ ነኝ። Like እና subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። በሌላ ቪዲዮ እስክንገናኝ ለዛሬ በዚሁ እናብቃ።